የ2014 የበጀት ዓመት የ9 ወራት የኢኮኖሚ አፈጻጸምን በማስመልከት ከብሔራዊ የማክሮ ኢኮኖሚ ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ባለፉት ጥቂት ዓመታት የሀገራችን ኢኮኖሚ እንደ ፖለቲካው ሁሉ በተለያዩ ምክንያቶች ለተደጋጋሚ ፈተናዎች ሲዳረግ ቆይቷል። ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎች እጅግ ፈታኝ መሆናቸው አይካድም። የሰሜኑ ጦርነት ያስከተለው የንግድና ቢዝነስ እንቅስቃሴ መስተጓጎል እንዳለ ሆኖ የፈጠረው የመሰረተ ልማቶች ውድመትና የዜጋዎች መፈናቀል እንዲሁም የዲፕሎማሲ ቀውስ በኢኮኖሚያችን ላይ ያሳደረው ጫና ቀላል የሚባል አይደለም። በሀገራችን የተለያዩ አካባቢዎች ያጋጠመው ድርቅና እሱን ተከትሎ ባጋጠመው የሕዝብ ረሃብና የእንስሳት ሞት ኢትዮጵያን ብዙ አሳጥቷታል። ያም ሆኖ ግን የሀገራችን ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ በመጓዝ ላይ መሆኑን ለማረጋገጥ ተችሏል። የማክሮ ኢኮኖሚ ምክር ቤቱም የበጀት ዓመቱን የ9 ወራት አፈጻጸም ሁኔታዎች በገመገመበት ወቅት ያረጋገጠው ይህንን ነው። በመጀመሪያዎቹ ሁለት ሩብ ዓመታት ላይ የተመዘገበው እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካይ በ6.6% እድገት እንደሚኖረው የሚጠበቅ ሲሆን ይህ እድገት ከአምናው ጋር ሲነጻጸር መጠነኛ ጭማሪ አለው። ለዚህ እድገት መመዝገብ በዋነኝነት በግብርናው ዘርፍ በተለይም በሰብል ምርት ላይ የታየው እምርታ ተጠቃሽ ነው። የመኸር ምርት እንደተጠበቀ ሆኖ የበጋ ስንዴን ምርትና ምርታማነትን ለማሳደግ ከፍተኛ ርብርብ መደረጉን ተከትሎ ከ613 ሺህ ሄክታር መሬት ላይ ከ25 ሚሊዮን ኩንታል በላይ ምርት እንደሚሰበሰብ ይጠበቃል። ከኮቪድ-19 ወረርሽኝ ተጽዕኖ ቀስ በቀስ እያገገመ የሚገኘው የአገልግሎት ዘርፉ ላይ ተስፋ ሰጪ እድገት እየታየ ነው። በተመሳሳይ መጠነኛ እድገት መቀነስ የተመዘገበበት የኢንዱስትሪው ዘርፍ እንደገና እንዲያንሰራራ ከፍተኛ እንቅስቃሴ በመደረግ ላይ ይገኛል። በጦርነቱ ተቀዛቅዞ የቆየውን የሀገር ውስጥና የውጭ ቀጥታ ኢንቨስትመንትን ድርሻ ለማሳደግ የተደረጉ ርብርቦች ውጤት ማምጣት ጀምረዋል። ከኢንቨስትመንት ጋር ቀጥተኛ ትስስር ያላቸው የብድርና ቁጠባ መጠን ላይ ጭማሪዎች የተመዘገቡበት ወቅት ነበር። የባንኮች አጠቃላይ የቁጠባ መጠን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% በማደግ 1.6 ትሪሊዮን ብር ደርሷል። ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንድንችል አድርጎናል። ከወጪ ንግድ 2.95 ቢሊዮን ዶላር የተገኘ ሲሆን ከዚህ ውስጥ 2.05 ቢሊዮን ዶላር በሆነ ድርሻ አሁንም ግብርናው የወጪ ንግዱ የጀርባ አጥንት ሆኖ ቀጥሏል። ከግብርናው በመቀጠል የማዕድን ዘርፉ 453 ሚሊዮን ዶላር እና አምራች ኢንዱስትሪው 378.5 ሚሊዮን ዶላር ገቢ የተገኘባቸው ዘርፎች ናቸው። የ9 ወራቱ ውጭ ምንዛሬ ግኝቱ ከእቅዳችን አንጻር በመጠኑ ዝቅ ያለ ቢሆንም ሀገራችን ላይ ካጋጠሙ ችግሮች አንጻርና ከአምናው ተመሳሳይ ጋር ሲነጻጸር ጭማሪ የታየበት መሆኑ አይካድም። ምንም እንኳን ከፍተኛ የውጭ ምንዛሬ ፍላጎት ቢኖርም በበጀት ዓመቱ የሚጠበቅብንን የውጭ ዕዳ ክፍያ በአግባቡ ለመክፈል ችለናል። በየጊዜው እያደገ የመጣውን የስራ አጥነት ለመቀነስ የተለያዩ ስትራቴጂዎች ተነድፈው ሲሰራባቸው የቆዩ ሲሆን ባለፉት 9 ወራት ውስጥ 1.4 ሚሊዮን ገደማ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ በሀገር ውስጥ የተፈጠረ የስራ ዕድል ሰፊውን ቁጥር ቢሸፍንም ሙያዊ ስልጠና ወስደው በውጭ ሀገራት ማለትም በኳታር፣ በዮርዳኖስና በተባበሩት የአረብ ኤሚሬቶች የስራ ዕድል የተመቻቸላቸው ዜጎች ቁጥር ቀላል የሚባል አይደለም። ውድ ኢትዮጵያውያን፣ አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ያለው ከዋጋ ግሽበት ጋር በተገናኘ ሲሆን ከአምናው ሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6 ደርሷል። ነገሩን ይበልጥ ከባድ የሚያደርገው ከፍተኛ የዋጋ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑ ነው። ባለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎች እየተወሰዱ ቢሆንም በሀገር አቀፍና ዓለም አቀፍ ሁኔታዎች ምክንያት ጥረታችን በቂ ውጤት ሳያመጣ ቀርቷል። በእነዚህ ዓመታት ውስጥ ያጋጠሙ የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎች መናር፣ በሀገራችን ያጋጠሙ ግጭቶች እና በቅርብ ወራት ደግሞ የሩሲያና ዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት የሀገራችንን የዋጋ ግሽበት ከጊዜ ወደ ጊዜ እንዲያሻቅብ ምክንያት ከሆኑት መካከል ይጠቀሳሉ። በመንግስት በኩል አሁንም የዋጋ ግሽበቱን ለማረጋጋት የተለያዩ እርምጃዎችን ከመውሰድ አልተቆጠበም። የስንዴ ምርትና ምርታማነትን የሚጨምሩ ስራዎች እየተከናወኑ ናቸው።
በርካታ የኢኮኖሚ ፖሊሲ ማሻሻያዎችን እያደረገም ይገኛል። ተጨባጭ ተግባራትና አስተዳደራዊ እርምጃዎችም እየተወሰዱ ናቸው። ያልተመጣጠነውን የመንግስት ገቢና ወጪ ለማስተካከል በቀጣይ የመንግስት ወጪን ከሀገር ውስጥ ገቢ በተገቢ መልኩ ለመሸፈን የታክስ ስርዓቱን ማዘመንና በሂደት ላይ ያሉትን እንደ ንብረት ታክስ፣ የኤክሳይዝ ታክስ ማሻሻያዎችን በአፋጣኝ ወደ ስራ ማስገባት ያስፈልጋል። የተጨማሪ እሴት ታክስ ህጉን ለማሻሻልም እየተሰራ ይገኛል። ከወጪ አንጻር መከናወን የሌለባቸውን ፕሮጀክቶች ሀብት ሳይባክን ወደ ቀጣይ ሂደት እንዳያልፉ በማድረግና ፕሮጀክቶችን ቅደም ተከተል በማስያዝ መሸጋገር የሚችሉትን ወደሚቀጥለው ጊዜ በማሸጋገር ወጪን ለመቀነስ ጥረት ተደርጓል። በቀጣይ ጊዜያት በኢኮኖሚያችን ላይ ሊከሰቱ የሚችሉ ጫናዎችን ለመቀነስ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። መሰረታዊነታቸው የታመነባቸው እንደ ስንዴ፣ ዘይት፣ የህፃናት ምግብና ስኳር የመሳሰሉ የፍጆታ ዕቃዎች አስመጪዎች በፍራንኮ ቫሉታ አሰራር የራሳቸውን የውጭ ምንዛሬ በመጠቀም እንዲያስገቡ ፈቃድ ተሰጥቷቸዋል። የመድኃኒት፣ ነዳጅ፣ ማዳበሪያ፣ ዘይትና ሌሎችም መሰረታዊ ሸቀጦች ግዥን በተገቢ ሁኔታ እንዲካሄድ፣ በእነዚህ ሸቀጦች አቅርቦት ላይ መንዛዛት እንዳይኖር በግዢ ስርዓቱ ላይ አስፈላጊ ማስተካከያ ይወሰዳል። ከዚህ በተጨማሪ ከአንዳንድ አስመጪዎች ጋር በገንዘብ ሚኒስቴር በኩል በተደረገ ውል አሁን ላይ መክፈል ሳያስፈልግ በ deferred letter of credit አማካኝነት እንደ ዘይት፣ ስንዴና ስኳር ያሉ መሰረታዊ እቃዎች ወደ ሀገር ውስጥ የሚገቡበት ሁኔታ እየተመቻቸ ይገኛል። ነዳጅን በተመለከተ የዋጋ ንረቱን ተከትሎ የሚኖረውን የበጀት ጫና መቀነስ ይቻል ዘንድ ወጥ ከሆነው የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት በተጠና መንገድ ድጎማው ለሚያስፈልጋቸው አካላት ብቻ እንዲሆን በእቅድ እየተሰራ ነው። በበጋ ስንዴ ምርት ላይ የታየውን አበረታች ውጤት በማጎልበት የስንዴ ምርትን ሙሉ በሙሉ ከውጭ ማስገባት ለማስቀረት የሚደረገው ርብርብ ተጠናክሮ የሚቀጥል ሲሆን የምርቱ መጨመር በራሱ ገበያውን ለማረጋጋት ጉልህ ሚና እንደሚኖረው ይጠበቃል። ይህ ክስተት የራሳችንን ውስጣዊ አቅም በደንብ እንድንፈትሽ እድል በመፍጠሩ ክስተቱን እንደ መልካም አጋጣሚ በመጠቀም በዘላቂነት በመሰረታዊ ሸቀጦች ራስን ለመቻል በምንወስዳቸው እርምጃዎች እያንዳንዱ ኢትዮጵያዊ ርብርብ ሊያደርግም ይገባል። ጥረታችን ኢኮኖሚው ተግዳሮቶቹን ከመቋቋም አልፎ ተግዳሮቶችን ወደ ማሸነፍ የሚሸጋገር መሆን አለበት። መንግስት፣ የግሉ ክፍለ ኢኮኖሚ ምሁራንና ህዝቡ ሁሉም የየድርሻቸውን መወጣት ከቻለ በእርግጥም ጥረታችን ፍሬ ማፍራቱ አይቀርም። በእስካሁኑ ጉዟችን የገጠሙን ፈተናዎች ጥንካሬያችንን የተገዳደሩ ቢሆንም በቀላሉ ስላልወደቅን አጠንክረውን አልፈዋል። ፈተናዎቻችንን በጽናት ተቋቁመን ባለፍን ቁጥር አንድ ደረጃ ወደ ላይ ከፍ ማለታችን አይቀርም። የምናስመዘግባቸው ድሎች በሚፈጥሩልን ወኔ ተበረታተን አሻግረን የብልጽግና ተስፋችንን እንደምናይ ምንም ጥርጥር የለውም። ተስፋችን ተሳክቶ ለትውልዱ የበለጸገች ኢትዮጵያን ማውረስ እንድንችል እያንዳንዱ ኢትዮጵያዊ የበኩሉን ትብብር እንዲያደርግ በዚህ አጋጣሚ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። የብሔራዊ ማክሮ ኢኮኖሚ ምክር ቤት ግንቦት 2 2014 ዓ.ም አዲስ አበባ።